አቶ አሰፋ ጫቦ በሕይወት የሉም። ዛሬ ደግመን ያቀረብነው ቃለ ምልልሳችን የተቀረጸው ኤፕሪል 23 2017 ከዚህ ዓለም በሞት ከመለየታቸው ቀደም ብሎ ነው። ለቃለ ምልልሱ ተጋባዥ የሆኑትም በ1966ቱ የኢትዮጵያ ሕዝባዊ አብዮት ወቅት የመሬት ላራሹን ትግል ደጋፊ፣ በለውጡ ሂደትም የኢትዮጵያ ጭቁን ሕዝብ አብዮታዊ ትግል የጫት መሪ ሆነው የታገሉና በአጋርነት ቆመውለት በነበረው ጊዜያዊ ወታደራዊ አስተዳደር ደርግ ዘብጥያ ወርደው የነበሩ በመሆናቸው የወቅቱን አብዮታዊ እንቅስቃሴዎች ከግል ተሳትፏቸው ጋር አያይዘው አተያያቸውን እንዲያጋሩን ነው። አቶ አሰፋ ጫቦ በየካቲት 66ቱ የኢትዮጵያ አብዮት ክስተት ወቅት የፖለቲካ ተዋናይ ከነበሩት ኢትዮጵያውያን ፖለቲከኞች አንዱ ኖት። ለኢትዮጵያ አብዮት ክስተት ዋነኛ ምክንያቶች ምን ነበሩ? በእርግጥስ እንደሚባለው አብዮቱ ግብታዊ ነበር ወይ?
አመሰግናለሁ። በሁለት ከፍለን እንየው። ግብታዊ ነው የሚለውን በኋላ፣ መጀመሪያ ምክንያቶቹ ምንድን ናቸው የሚለው የቀዳማዊ ኃይለ ሥላሴን መንግስት የዘውዱን አገዛዝ ማየት ያስፈልጋል። እስከ 1966 የነበረው የዘውዱ አገዛዝ የቀዳማዊ ኃይለ ሥላሴ ማስረጃዎቹም እንደሚያሳዩ እኔም እንደማምነው ወደ 20ኛው ክፍለ ዘመን አልተሸጋገረም። ኃይለ ሥላሴ 19ኛው የተወለዱበት ዘመን እዛ ጋ ነው ያሉት እና ወደ 20ኛው ምዕተ ዓመት አልተሸጋገሩም። ስለዚህም የአዲሱ ዘመን የ20ኛው ክፍለ ዘመን ሰው አይደሉም፣ አልነበሩም። አንድ ጥሩ ነገር ሊሆን የሚችል የነበረው ጣሊያን ወሮ ኢትዮጵያን ከያዘ በኋላ በአርበኞች ብርታት ሀገሩን ለቆ ሲሄድ ተመልሰው ባይመጡ ጥሩ ነበር። ምክንያቱም ባይመለሱ ጥሩ ነው። ቅድም ላልኩት ለዋናው ምክንያት የዚህ ዘመን የ20ኛው ክፍለ ዘመን ሰው አይደሉም። ሁለተኛ ጣሊያን በ5 ዓመት ውስጥ ኢትዮጵያን አዲስ አገር አድርጎ ነው የሄደው። የነበረውን የፊውዳል አገዛዝ፣ የነገስታት አገዛዝ መሰረቱን ለውጦ ነው የሄደው፣ አፍርሶ ነው የሄደው። ለምሳሌ የባርነት አዋጅ ጣሊያን ያወጀው ገና ነገሌ ቦረና እያለ ነው። የመሬት አዋጅ አውጇል። ሌላው እጃቸውን ሰጥተው የገቡት ሲቀሩ ይሄ የነገስታት ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ የሚለውን ነገር ሁሉ አስቀርቷል። በ5ቱ ዓመት ውስጥ በወቅቱ ዘመናዊ የሚባል የአውሮፓ ደረጃ መንግስትና ቢሮክራሲ አዋቅሯል። መንገድ ከጠረፍ ጠረፍ ተሰርቷል። የዲማሊቦን ጭምር ሁሉ እንዴት እንደሰሩ ሁሉ የሚገርም ነው። ይሄንን ሁሉ ሰርተዋል። ይሄ እምርታ ነው። ኃይለሥላሴ ጥለውት ከሄዱበት ሀገር ሲመለሱ ያሉት ሀገር ያዩት ሀገር እምርታ ነው። ይሄንን ምን እንዳደረጉ እንደገቡ ወደኋላ 1933 ዓመተ ምህረት ሲመለሱ የመጡት የፈለጉት ወደ 1928 ዓመተ ምህረት ለመመለስ ነው። 1928 ዓመተ ምህረት የነበረው የሚኒሊክ የገባር ስርዓት ነው ያለውና ወደዚያ ለመመለስ ነው። ወደዚያ መለሱ። እሱ አንድ ነው። ሁለተኛ የሚኒሊክ የገባር ስርዓት ነፍጠኛ ተብሎ ደቡብ ላይ የሰፈረው አለ። እሱ አንድ ነው። እሱ ራሱን እንደቻለ ያለ ኃይለ ሥላሴ አዲስ የገባር ስርዓት ፈጠሩ። አዲስ የስርዓት የፈጠሩት መሬት ለሶስት ቡድን ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያና ደቡብ ኢትዮጵያ ነው መሬት የሚሰጠው። አዲስ ለፈጠሩት ምንድን ነው? አርበኛ፣ ስደተኛ እና የውስጥ አርበኛ የሚል፣ ማለትም አርበኞች ጥሩ በአርበኝነት ተዋግተዋል። እሱ እውነት ነው። ስደተኛ እሳቸው ጭምር አገር ጥሎ ስለሄዱ አገሩን ጥሎ በመሄዱ ተጨማሪ የሚሰጥ ሌላ አስገባሪ ፈጠሩ። የውስጥ አርበኛ የሚለው ራሱን የቻለ ምስክር ነው የሚጠይቀው። የውስጥ አርበኛ ለሚለው ነገር ሀገር አስተዳደር ሚኒስቴር ሐምሌ 16 ኮሚቴ አለ። እዛ ሄዶ ማስመስከር ነው። ሐምሌ 16 የንጉሱ የልደት ቀን ነው እና እዛ ከነበረው እጥፍ አደረጉት። በ1928 ዓመተ ምህረት የነበረበትን ጣሊያን ያቃለለውን ተጨማሪ ጭነት ነው የተጫነበት። በዚህ ላይ ኃይለሥላሴ ማስጠንቀቂያ የመቀበል እንትን የላቸውም። ማስጠንቀቂያ መቀበል ማለት የ1953ቱ የክብር ዘበኛ ኩዴታ ሙከራ ማስጠንቀቂያ ነው። ከዛ በኋላ ሌሎች አንዱ የሚጠቀስ የሚችል አቶ ሐዲስ ዓለማየሁ ባሪያና ጌታ ሆኖ ይሄ ሀገር ሊኖር አይችልም የሚል ደብዳቤ ሁሉ ጽፈዋል። አልሰሙ። ይሄ ሁሉ ተጠራቅሞ ነው የመጣው። ምንድን ነው የሆነው? የኢትዮጵያ የዘውዱ ማንኛውም ሀገር የዘውዱ ስርዓት ያለው ተዳደረው በጠመንጃ ነው፣ በጦር ነው፣ በወታደር ነው። ሌላውም ሀገር እንደሚደረገውና ጦሩ ነው ሀገሩን የሚያስተዳድረው። Ideology ው ቤተክርስቲያን ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ንጉሱን የቤተ ክርስቲያኑ የበላይ ጠባቂ፣ ከፓትርያርኩ በላይ ያሉ እሳቸው ናቸው። ቤተ ክርስቲያኑ ነው ideology የሚሰጠውና እነዚህ ሁለቱ ናቸው ወጥረው ይዘውት የነበረው። ከዚህ ወጥረው ከያዙት ውስጥ አንደኛው ወገን፣ ዋነኛው ወገን፣ የሚያስፈራው ወገን ጦሩ አመፀ። ጦሩ ሲያምፅ የቤተ ክርስቲያኑ በኩል ያለው ድጋፍ፣ ideology ው ድጋፍ ዝም ብሎ ነው የተነነው። ወታደሩ ነገሌ ቦረና ነው የተጀመረው። በታህሳስ 7 ነገሌ ቦረና ጦር ሰፈር ነው የተጀመረው። ተሰበሰቡ፣ በታች ሰዎች ናቸው። ተሰብስበው ሶስት ጥያቄ ያቀረቡ። ውሃ ከገናሌ ወንዝ ቀድተን ነው የምንጠጣው፣ ይለወጥልን። የምንበላው ጤፍ ከአሸዋ ጋር የተቀላቀለ ነው። መደበኛ ምግብ ይሰጠን። ሕክምና የለንም ለቤተሰቦቻችን ጭምር። እና አራተኛ ጦር ሰፈሩን ዘመናዊ አድርጉ የሚል ነው። ይህን ጥያቄ ያቀረቡ፣ ጥያቄ ማቅረብ ሳይሆን መኮንኖቹን አስረው ይሄ ጥያቄ ካልተፈጸመ በስተቀር አንለቅም ብሎ አሉ። ታህሳስ 7 66። ይሄ ሲሆን ይህንን ነገር በማለት የጦር ሰራዊት አዛዥ የነበሩት ጀነራል ደረሰ ዱባሌ ታህሳስ 23 ሄደው አይቻልም አሉ። ይሄ የምትጠይቁት የወታደር ጥያቄ አይደለም አሉ። የወታደር ጥያቄ አይደለም? አዎ። እንግዲያውስ ተመልሰው አይሄዱም። አሰሩ እሳቸውን። እሳቸውን ሲያስሩ ቀጥሎ መምጣት የነበረባቸው ጀነራል ከበደ ገብሬ ናቸው፣ መከላከያ ሚኒስቴር። አልሄድም አሉ። ምክንያት ፈልገው የጀነራል ደረሴ ዱባሌን ስላዩ ያስሩኛል ብሎ አልሄድም አሉ። ጀነራል አሰፋ አያና ኤታማዦር ሹም ናቸው። እሳቸውም አልሄድም አሉ። ከዛ በኋላ ሌላ የአየር ኃይሉ አዛዥ፣ እነዚህን አስረው ያዙ። አስረው ሲያዙ ለማስታገስ የአየር ኃይሉን አዛዥ ላኩ። እሺ ያላችሁት ይፈጸማል ተብሎ ሄዶ ተነጋግሮ መጣ። ይሄ ነው። ይሄኛው ከዛ ምን ተከተለ ነው የሚለው ነገር እንደተጠበቀ ሆኖ መጋረጃው ተቀዶ መቅደሱ ታየ የሚሉት ነው። ጦሩ እምቢ ማለቱ ተረጋገጠ። አዛዦቹን አስሮ እነሱ የሚበሉትን ማብላት፣ የሚጠጡትን ማጠጣት እዛ ደረጃ ደርሷል። ይሄ ነው ማለትም ዘውዱ የተቆመበት መሰረቱ ተፈታ፣ ተናደ። ነገሌ ቦረና ያለውን ሬዲዮ ስላላቸው ለጅጅጋ፣ ኡጋዴን ላለው ጦር፣ ከዛ አስመራ ላለው ጦር፣ ለመላው ጦሩ አዳረሱ እና ጦሩ የነገሌ ብቻ ሳይሆን በየቦታው ያለው ሁሉ ተቀበለ። በየቦታው ያለውን ያደረጉት የበታች መኮንኖች፣ የበታች ተራ ወታደሮች፣ 50 አለቆችና ባሻዎች ናቸው። ይሄ የሚያሳየው እነዚህ ከስር የደሃ ልጅ ነው እዛ ደረጃ የሚገባውና ከዛ የመጣ መሆኑን ነው የሚያሳየው። ይሄ ሆኖ ከዛ በኋላ ይሄ ነገር በሬዲዮ ሲነገር ስለነበረ፣ ሰው ሲያወራ ስለነበረ ህዝቡ ገባበት። ህዝቡ ከወረዳ ጀምሮ ወረዳ ገዢውን፣ ወረዳ ፖሊስ አዛዡን፣ አውራጃ ገዢውን፣ አውራጃ ፖሊስ አዛዡን፣ ጠቅላይ እንደራሴዎቹን የሚላቸውን አባረረ። የሚቀርቡበት ከተማ ስለሌለ አብዛኛዎቹ የመጡት ወደ አዲስ አበባ ነው እና ከዚህ በኋላ ነው ይሄ ደርግ ተብሎ የሚታወቀው የመጣው። የዚህ በየቦታው ከተጀመረ በኋላ ይሄንን ወደሚቀጥለው ደረጃ አስቀድሞ አስበውበት አይመስለኝም። ግብታዊ ነው ወይ? ግብታዊ ማለት ሳይታሰብ ድንገት ከማይታወቅ ቦታ የሚመጣ ነው። ለዚህ ነው የነገርኩ የተጠራቀመ ይሄኛው ኃይለ ሥላሴ ለ20ኛው መቶ ዓመት አይደለም የሚሆነው አይደለም ስል የሚኒልክ ጊዜው ገባርነት ላይ ተጨማሪ አመጣ ሲሉ ለዚህ ግብታዊ ላለመሆኑ ደርግ ለዛ የመጣው አንድ ሀረግ በጣም የሚገልጸው ይመስለኛል። ውስጥ ውስጡን ሲብላላ ቆይቶ ፈነዳ ነው የሚለው። ይሄኛው ለዘመናት በህዝቡ መሀል ውስጥ ያለው ነገር ተጠራቅሞ ለመፈንዳት ምክንያት ይፈልግ። ፊዚክስ ላይ ምንድን ነው የሚሉት? Critical mass የሚሉት ውሃ ወደ እንፋሎት ወይም በረዶ የሚለወጥበት የተወሰነች ሙቀት ላይ ነው። Critical mass ኡ የተሟላበት ቀን ስለሆነ የተጠራቀመ የዘመናት ነው እንጂ አንድ ጊዜ ድንገት የመጣ ነገር አይደለም። አንድነቱና ተመሳሳይነቱ መላው ኢትዮጵያ ላይ፣ ኢትዮጵያ ትልቅ ሀገር ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉ ቦታ ያለው አካሄዱ፣ የሚዘምሩት መዝሙር፣ የሚያማርሩት አንድ አይነት ስለሆነ ህዝቡ በጋራ አብሮ ዘመረ፣ በጋራ አብሮ ተነቃነቀ፣ በጋራ አብሮ ሸክሙን ከትከሻው ላይ ወረወረ ማለት ይቻላል እና ግብታዊ አይደለም።
ቅድምም እንደገለጹት አንዱም እንደሚታወቀው ህዝባዊ አብዮቱ ካስገኛቸው ስር ነቀል ለውጦች ውስጥ የዘውድ ስርዓት ማክተምና ኢትዮጵያ ውስጥ የሪፐብሊክ መንግስት መመስረት ነው ለመጀመሪያ ጊዜ በኢትዮጵያ ታሪክ። ይሁንና የተተካው ሪፐብሊክ መንግስት በሲቪል የሚመራ ዲሞክራሲያዊ ወይም በወቅቱ እንደነበሩት ፓርቲዎች ሶሻሊስታዊ አስተዳደር ሳይሆን በአጭሩ አጠራር ደርግ በመባል የሚታወቀው ወይም በጊዜያዊ ወታደራዊ አስተዳደር ደርግ ነው። ይህ ሊሆን የቻለው እንደምን ነው? በወቅቱ ሀገር ተረክበው ለመምራት ብቃቱና ዝግጅቱ ያላቸውና የተደራጁ የፖለቲካ ድርጅቶችና መሪዎች አለመኖር ነው ወይስ የፖለቲካ ፓርቲዎች እንደሚባለው ከሀገር በፊት የድርጅትን ጥቅም በማስቀደም የእርስ በርስ ሽኩቻ በመኖሩ ያ አሉታዊ አስተዋጽኦዎች ለወታደራዊ መንግስት እድሉን አመቻችተው ስለሰጡት ነው?
እንየው የነበረውን ነገር። ኃይለ ሥላሴስ እድሜያቸው 80 ዓመት፣ ከ80 ዓመት በላይ ነው። አልጋ ወራሽ የላቸው። አልጋ ወራሻቸው paralyzed ሆኖ ስዊዘርላንድ ከሄዱ ከ10 ዓመት በላይ ነው። ይሄ በአንድ በኩል፣ በሌላ በኩል ኢትዮጵያ ውስጥ የፖለቲካ ፓርቲ አልነበረም፣ ሊኖርም አይችልም። የተማሪ ንቅናቄው መሬት ላራሹ እያለ ይሄ የተማሪ youth movement ነው። ከዛ ውጪ የፖለቲካ ፓርቲ አልነበረም። አንተ ወዳልከው ለመመለስ እርስ በራሳቸው በመሻከታቸው የፖለቲካ ድርጅቶች በዚህ ምክንያት ነው ወይ ደርግ የጠነከረው ለሚለው አይደለም። ይሄ ነገር እርስ በራሳቸው መሻኮት የመጣው ከደርግ በኋላና መንገዱ ከተከፈተ በኋላ ነው። አንዳንዶቹን ያመጣውና ያደራጀውና ቦታ የሰጠው ደርግ ነው። ሌሎቹ ድርጅት ሆነው ትልቅ ድርጅት ሆነናል የሚሉት በደርግ ምክንያት ነው። በእድገት በህብረት ምክንያት ተብሎ የዘመተው ተማሪ ተሰብስቦ ደርግ ያስቀመጠውን ወጣት የድርጅት አባል በልጅምላ ለማድረግ እንትን ካለ በኋላ ነው። ይሄ ከ1967 ዓመት በኋላ ነው የምትለው። ስለዚህ እነሱ እርስ በራሳቸው በመሻኮታቸው በመቃረናቸው በኋላም ወደ ጠመንጃ መማዘዝ በመድረሳቸው ነው ወይ የሚለው ጥያቄ አይነሳም። የሉም። ለዚህ ቦታው ባዶ ነው። ንጉሱ የአልጋ ወራሹን ልጅ ልዑል ተጠባባቂ አልጋ ወራሽ አድርገው የሾሙት መቼ ነው? ግንቦት 1966 ዓመተ ምህረት ነው። የሆነው ሁሉ ነገር ከሆነ በኋላ ነው እና ባዶ ነው፣ ማንም የለም። ስለዚህ አንዳንድ ጊዜ ምን ያሳስበኛል ይሄ የደርግ መምጣት፣ ሌላው የተደረገው ነገር እንደተጠበቀ ሆኖ ቤተ ክርስቲያን የሚሉት ነገር አላቸው። ዳዊት ብሏል የሚሉት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነው የሚሉት። ኢትዮጵያ እጆቿን ወደ አምላክ ዘርግታለች የሚሉትና ኢትዮጵያ ወደ አምላክ እጆቿን ስለዘረጋች ይሄኛው ነገር በተአምር የመጣ ደርግ በዛ መልክ ስታየው ተአምር አለ፣ ተአምር የለም ልንልም አንችልም። ኢትዮጵያን ለማዳን የመጣ ተአምር አድርገን ነው የምንወስደው። እኔ የምወስደው እንደዚያ ነው። መሬት ላይ ያለው ማስረጃው፣ መረጃው፣ ታሪኩ ተመዝግቦ የተቀመጠው የሚያሳየው ይሄንን ነው። ባዶ ቦታ ነበረና ደርግ ባይመጣና ንጉሱ ዝም ብሎ ቢሞት ምን እንሆን ነበረ የሚለው ጥያቄ ሁሉ ከዚህ ጋር ለእኔ አብሮ የሚመጣ ነው።
የ17 ዓመቱስ የጊዜያዊ ወታደራዊ አስተዳደር ደርግ እና የኢህዲሪ መንግስት የአገዛዝ ዘመን ምን ይመስል ነበር? አሉታዊ ገጽታዎቹን ጨምሮ።
የኢትዮጵያ አብዮት የምትለው በሚታይበት ጊዜ በትክክል ያልተጻፈ፣ ያልተገለጸ፣ በዓለም ታሪክ ላይ ተወዳዳሪ የሌለው አብዮት፣ ምናልባት የፈረንሳዩ አብዮት ካልሆነ በስተቀር የራሻው የተደራጁ ፓርቲዎች ያመጡት ነው። ቻይናው የተደራጁ ፓርቲዎች ያመጡት ናቸው። የኩባ ወጣቶች ጫካ ሄደው ገብተው እነ ካስትሮ ያመጡት ነው። ይሄኛው የኢትዮጵያ መላ ሕዝብ ያነቃነቀ የዓለም ታሪክ አይቶ የማያውቀው አይነት አብዮት ነውና ተገቢ ቦታው ሊሰጥ ይገባል። ሁለተኛ ምንድን ነው ያለው? 17 ዓመቱን በማየት ደርግ ወታደር ነው። ወታደሩን ባህሪ በሚገልጽበት ጊዜ በወቅቱ በፖለቲካ ምክንያት ያለ አግባብ ስም የተሰጠው ነው የሚመስለኝ። ያለ አግባብ ስም ከተሰጡት ውስጥ አንደኛው የምርጥ መኮንኖች መንግስት የሚል ነው። ይሄ ምን ማለት እንደሆነ አልገባኝም። ምርጥ ማለት ጀነራል መኮንኖችን ከሻለቃ በላይ ያሉትን አላስገባም የሚለው የዛ የተመረጡ ነው። በዛ መልክ ካልሆነ ሊገባኝ ስላልቻለ ነው እንጂ ምርጥ አይደለም። የደርግ አባላቱን ስብጥር ስታየው ከ108ቱ 108 ናቸው። 60ው የበታች መኮንኖች እና ተራ ወታደሮች ናቸው። 48ቱ ናቸው መኮንኖች። ይህንን ምርጫ ማለት አንችልም።
ሁለተኛው የህዝቡ አብዮት ተነጠቀ፣ ከህዝቡ እጅ ነጠቀው ነው የሚባለው። መጀመሪያ ባለቤት ሲኖር ነው የሚነጠቀው። የመንግስቱ ባለቤት የነበረው የኃይለ ሥላሴ መንግስት ነው። ሌላ የያዘ ሰው የለም። ባለቤት የሌለውን ነገር ተነጠቀ ልትል አትችልም። እና ተነጠቀ የህዝቡ አብዮት የሚባለው ትክክለኛ ነገር አይመስለኝም። ሶስተኛው መሀይም አድርጎ የመመልከቱ ነገር ነው። ይሄኛው ትክክለኛ አይመስለኝም። እኔ በግልም የማውቃቸው ከዛ በላይ ሞገስ ወልደ ሚካኤል፣ አለማየሁ ኃይሌ፣ ሲሳይ ሀብቴ፣ ኪሮስ አለማየሁ ልቆጥር ብዙ እችላለሁ። እነዚህ ዩኒቨርሲቲ መማር ብቻ ሳይሆን ፍቅረስላሴ ወግደረስ ከተማሪ ንቅናቄ ጋር አብሮ እዛ ጋር የነበሩ ናቸው እና የሚሆነውን ነገር የሚያውቁ ናቸው። ይሄንን ለፖለቲካ ወቅቱ በጠየቀው እንደ መሀይም እንደ ደንቆሮ ጥርቅም አድርጎ ለማቅረብ መፈለግ ታሪካዊ ስህተት ነው። መሬት ላይ ያለ የሚጨበጥ የሚዳሰስ የእውነት ማስረጃ ያለው አይመስለኝም፣ የለውም። ከዛ በኋላ ደግሞ ወዲያውኑ የሰሩትን ማየት ነው። ምንድን ነው የሰሩት? ይሄ የፖለቲካ ድርጅቶች ምናምን የሚባሉት ከመምጣታቸው በፊት ኢትዮጵያ ትቅደም ነው። ይህንን ቃል ቀረጸዋል። Coin ያደረገው ሻለቃ መንግስቱ ኃይለማርያም ናቸው ነው። በዚህ ላይ ስምምነት አለ፣ በጽሁፍም ናቸው። ኢትዮጵያ ትቅደም የሚል መመሪያ ነው ያደረጉት። Above all ከሁሉ በላይ ለኢትዮጵያ ነን የሚሉት ነው። ሁለተኛ ነገር መዝሙር አለ። የዛን ሰሞን በህዳር ወር 67 የተገጠመ ተነሳ ተራመድ፣ ክንድህን አበርታ ለሀገር ብልጽግና፣ ይሄ ለዘላለም ለሁልጊዜ ብሔራዊ መዝሙር ሊሆን የሚችል አይነት ነገር የሚያዩበትና አስተያየታቸውንና ሊሄዱ የሚፈልጉበትን መንገድ ነው የሚያሳየው።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህንን መዝሙር በነገራችን ላይ የገጠሙት ታስረው የነበሩ የበታች መኮንኖች እስር ቤት ሆነው የገጠሙትን ሲፈቱ ነው በዚህ መልክ ያቀረቡት። እና ቀጥሎ ከዚህ ከኢትዮጵያ ትቅደም በኋላ ሌላው ጋር ሳይደርሱ ሌላው ተማሪው group ጥግ ጥጉን ነው እንጂ ሳይመጣ የኢትዮጵያ ሶሻሊዝም ነው መመሪያችን፣ ኢትዮጵያ ትቅደም፣ የኢትዮጵያ ሶሻሊዝም የሚሉት ያንን ነው ያደረጉት። ከዛ በፊት ነው የእድገት በህብረት ዘመቻ የታወጀው። 67 ታህሳስ ነው የታወጀው እና ጃን ሜዳ ሰልፍ የተደረገው። ይሄ ማለት ሴት፣ ወንድ፣ የሁለተኛ ደረጃና የዩኒቨርሲቲ ተማሪ ይሄንን ሳይማር ያስተማረውን ህዝብ ሄዶ ማደራጀት፣ ማንቃትና ሰው መሆኑን መንገር አለበት ብሎ ነው ያደረጉት። እድገት በህብረት በጣም በኢትዮጵያ ውስጥ መሰረታዊ ለውጥ ያመጣ ነገር ነው። ማለትም ወጣቶች ኃላፊነት ሰጥቷቸው ሴት ወንድ ሄደው አብሮ ያዩት፣ ምናልባትም የኢትዮጵያ የመጀመሪያ የሴቶች ነጻነት ቀን ተብሎ ሊታሰብ የሚችል ያንን condition psychologically ይህንን ሁኔታ የፈጠረ፣ በወጣቶች ዘንድ የነበረውን የአመለካከት ነገር የለወጠ ነው። እና የካቲት 25 67 ዓመተ ምህረት የገጠር መሬት አዋጅ አወጁ። ከዛ በፊት አንተ ልጅ ትሆናለህ። አዲስ አበባ እስልምና ተከታዮች ያደረጉት በህይወቴ እዛ አይነት አይቼ የማላውቀው ጠዋት ወጥቼ ማታ የገባሁበት ግዙፍ ሰልፍ ነበረ። እስላሞች አብዛኛው ሊሆኑ ይችላሉ፣ ክርስቲያኖች ጭምር ነው። ክርስቲያኖቹ እስላሞቹ አዝማች መዝሙሩ ክርስቲያኑ ወንድማችን ተሰለፉ በጎናችን፣ ክርስቲያኑ ወንድማችን ተሰለፉ በጎናችን እያሉ የዘመሩበት ነው። ይሄኛው ህዝባዊነቱን የሚያሳይ ነው። ያንን ሌላውን ነገር ሁሉ ልትተው ትችላለህ። የገጠር መሬት አዋጅ ያንን የኢትዮጵያን ህዝብ ለመጀመሪያ ጊዜ ገባሪና አስገባሪ የለም የሚለውን ያደረገው እነዚህ ሰዎች ነው ያደረጉ። በዚህ ምርጥ መኮንኖች እየተባሉ ወይም ደንቆሮ ናቸው ምንም አያውቁ የሚባሉ ከዛ በኋላ ነው ሌሎቹ መግባት የጀመሩት። የፖለቲካ ድርጅቶቹ ከዚህ በኋላ ነው እንደ ድርጅት ቀርበው ከደርግ ጋር መስራት የጀመሩት ከዚህ በኋላ ነው። አንዳንዶቻችን ከኋላ ሆነን ምን ብለን በግል በምናውቀው አስተያየት የሰጠነው ምን ሊኖር ይችላል። እንደ ድርጅት የመጣው ከዚህ ሁሉ በኋላ ነው ልልህ።
አሉታዊ ገጽታዎች ውስጥ በ17 ዓመት ውስጥ ከነበሩት በዋነኛነት የሚጠቀሱት ምን ይሆናሉ?
አሉታዊ ገጽታው ጋር ከመሄዱ በፊት ደርግ ምን አይነት ኢትዮጵያን ተረከበ የሚለውን ነገር ማየቱ ይቻላል። ገጠር መሬት አዋጅ ራሱ የሚያመጣው አለ። መሬት ስትተነጠቀበት መሸፈቱ ተገቢ ነው። ንብረቱ እኮ ነው የተወረሰው፣ ሞቼበታለሁ ምናምን የሚለው ነው። እሱ አንዱ ነው። ሁለተኛ የኤርትራ ጦርነት ኃይለሥላሴ ጊዜ የነበረ ደርግ ስለመጣ በክፍተቱ ሌላ ደረጃ የወሰደ ነው። ሻዕቢያን፣ ጀብሃን ደርግ አይደለም የፈጠረው። ደርግ የተረከበው ነው ከኃይለ ሥላሴ። Greater ሶማሌ፣ የትልቁ ሶማሌ የእንግሊዝ ሶማሌዎቹን አሰልጥና ኢትዮጵያን እንትን ለማድረግ ያደረገችው ያዘጋጀችው ዘመናት የቆየ ነው። የሶቪየት ህብረት አስታጥቆ ያዘጋጀው የሱማሌ ጦር ናዝሬት ሊደርስ የነበረው ደርግ የፈጠረው አይደለም፣ የነበረ TPLF ደርግ የፈጠረው አይደለም። በክፍተቱ አሁን በፊት በ1934 ዓመተ ምህረት እንደዚህ የመጀመሪያው ወያኔ የነ ብላታ ኃይለማርያም የተፈጠረው አለ። አሁን ይሄ አጋጣሚ ሲገኝ ዘውዱ ከትግራይ ከዮሐንስ ወደ ሸዋ ሄደ። ይህንን በግልጽ ነው የሚለው። ወደ ሸዋ ሄደ። ያንን ለማስመለስ ሲነሱም ለትግራይ ነው። የትግራይ ሪፐብሊክ ለማቋቋም ጥሩ አማራጭ ተገኘ ብሎ ነው የተፈጠረው። ይሄ ደርግ አይደለም፣ የኢትዮጵያ ሁኔታ የተፈጠረ ነው። ደቡብ ኢትዮጵያ ባለርስት የነበረው ሲዘምት ሰሜን ኢትዮጵያ ግራ ነው የተጋቡት። ዘውድ ከሌለ ምንድን ነው የሚሆነው ነው። የማን ልጅ ነው የነገሰው ነው። ጎጃም፣ ጎንደር የሸፈቱት በዚህ ነው። በኋላ ትንሽ ቆይቶ ባሪያ ነገሰ ነው። ባሪያ ነገሰ በሚለው መንግስቱም አጥናፉም ሲቀልዱበት ነበረ በሱ ጉዳይ። እና እነዚህ combined የሆነ የደርግን ደካማ ጎን ለማየት በምትፈልግበት ጊዜ እነዚህ መሬት ላይ ያሉ historically የኢትዮጵያ የሆኑ፣ ታሪካዊ የኢትዮጵያ ባህሪያት የሆኑ፣ የኢትዮጵያ የታወቁ ጠላቶች የሆኑ፣ በዚህ ላይ እንግዲህ እንዳለ የሶቪየት ህብረት አሜሪካን ከኢትዮጵያ በመውጣቱ ቦታ አገኘው። ሶቪየት ዩኒየን ኢትዮጵያ ገባ ሲባል መላው አውሮፓና አሜሪካ ደርግን እናጠፋለን፣ ለአሜሪካና ለአውሮፓ ኢትዮጵያ ኢትዮጵያ አይደለች፣ የሶቪየት ዩኒየን ተቀጥላ satellite state ነው። ደርግ እዛ ውስጥ ነው የሰራውን ነገር በሙሉ ስታየው እዛ ውስጥ አስገብተህ ነው ማየት ያለብን። እና አቤታዎቹ በአብዮት ጊዜ የሚሆኑ ነገር አለ ብለህ የሚያሰቅቁ ናቸው። ሌሎቹ እንደተጠበቁ ሆኖ ቀይ ሽብር፣ ነጭ ሽብር የተባለውን እዩ። ሰው ተገሎ መንገድ ላይ ተጥሎ እናት አባት እንዳይቀብር ደሙን ውሻ እንዲልስ የተደረገበት አገር ነው የሆነው ኢትዮጵያ። ጥቂት አይደለም። ኢትዮጵያ ስለሆነ ሶስተኛ ዓለም ሀገር ስለሆነ የሚያጠና የለም እንጂ እዚያ ጋር ክፍተት አለ። አንድ ትውልድ እዚያ ጋር ተጨፍጭፏል በመላው ኢትዮጵያ። እና ይሄ ነው ትልቁ አሉታዊ ነገር። እና እንዴት መጣ ነው ይሄ ቀይ ሽብር ነጭ ሽብር ብሎ ይቀባቡቷል። እና ለምን ቀለም እንደተቀባ ሁሉ እሱ እንደተጠበቀ ሆኖ ማን ነው ይሄ የደርግ ነው ወይ? የደርግ ነው ማለት ይሄ የወታደሩ ነው ወይ? ወይስ ወታደሩ ለዚህ መሳሪያ ሆነ ወይ? በአንድ በኩል ኢህአፓ ያደረገው ነጭ ሽብር የሚባለው ብዙ ሰው ያለቀበት እሱ ነው። በጣም የሚያሳዝኑ public ሰዎች የሚኒሊክ ትምህርት ቤት ዲሬክተር ጭምር ያለቀበት የሞተበት አለ። የኢህአፓ ፖለቲካ ዘመኑ የፈቀደውን ነው ያደረጉት እና እዛ ውስጥ ገብቼ እገሌ ልክ ነው አይደለም ለማለት አይደለም። አለቀ። ቀይ ሽብር የሚባለው ደርግ ወታደሩ ነው ወይ ወይስ ከደርግ ዙሪያ የነበርነው የፖለቲካ ድርጅቶች ወታደሩን ቃታ እንዲስብ ነው ያደረግነውና መሳሪያ ነው ወይ ያደረግነው? አይጠየቅም ማለት አይደለም። ግን ይሄ ዛሬ በየቦታው እንደ ጲላጦስ እጃችንን የምንታጠበው የወቅቱ የፖለቲካ ድርጅቶች እና ሰዎች እጃችን መታጠብ አንችልም፣ አይለቅም ነው እጄ ያለችው ሌዲ ማክበስ እዛ ሼክስፒር ውስጥ ደሙ ታጥቦ ከእጄ አይለቅም ነው። አይለቅም፣ ወጥተን ካልተናዘዝን በስተቀር አንቀርም። እና ይሄ ነው ደርግ የዛን ጊዜ እዛ ጋር የነበረው መሳሪያ ነው የሆነው። ወታደሩን ተጠቀሙበት። የሉም የሰሩት ነገር የለም ለማለት አይደለም። እዛ ውስጥ የተሰባሰበው የፖለቲካ ድርጅት ለዚህ አለ። አሉታዊው አንዱ ይሄንን ስታየው፣ ሌላው ወታደር ያለቀው ቁጥሩን አናውቀውም፣ አልነገሩንም፣ የነገረን የለም። ሰሜን ትግራይ ውስጥ፣ ኤርትራ ውስጥ ያለቀውን ወታደር ቁጥር አናውቀውም። በመምራት ያ ሁሉ መሆን ነበረበት ወይ? በቦታው የነበሩ ወታደሮች፣ ጀነራሎች፣ አዛዥ መኮንኖች እየጻፉ ናቸውና ከደርግ አመራር አለመስጠት፣ ለመስጠት ብቁ አለመሆን፣ እኔ ያልኩት ብቻ ሊሁን በሚል ወታደሩ አለቀ። ያለቀውን ቁጥሩን አናውቀውም። ከዚህ ቀይ ሽብር ነጭ ሽብር ብሎ ካለቀው ጋር ይሄንን ወታደር ሲገባ ያው ይሞታል። ሞት ማለት ከወታደርነት ከስራው ጋር የተያያዘ ነው። ተመጣጣኝ ያልሆነ፣ መክፈል ከሚገባው በላይ፣ በነፍስ ሊከፈል ከሚገባው በላይ አልቆ ስንት ቤተሰብ ነው ሁለት ልጅ ያጣው፣ ባል ያጣው፣ ሶስት ልጅ ያጣው? ወይ በቀይ ሽብር ይበል ወይም በነጭ ሽብር ይባል ስሙ ዞሮ ዞሮ ሰው ሞተ ነው። ወይም ደግሞ ጦር ቦታ ይሙት፣ ይሄ ነው ነገሩ። ከጠየቀው በላይ ተመጣጣኝ ያልሆነ ሰው መፍጀቱ ትልቁ አሉታዊ ገጽታው ይሄ ነው። በደንብ ያልተጻፈ፣ የሚጻፈው ራስን የመከላከል ወይም የራስን ንጹህ ለመሆን ለማገድ ወይም ይሄ ነው እንጂ መሰረታዊ ነገሮች ወታደሮቹ አካባቢ ያሉ አንዳንድ ጀኔራሎች የጻፉትን አይቻለሁ። ጥሩ ነው። ይሄ ይመስለኛል። ሌላ ብዙ ነገር አለና ግን ዋነኛው ይሄ ይመስለኛል አሉታዊ።
አቶ አሰፋ ጫቦ፣ ስለ ቃለ ምልልሱ እናመሰግናለን።
ስለሰጠኝ ዕድል እኔም በጣም አመሰግናለሁ። የጀመርከውን ነገር የሰራኸውን አዳምጫለሁና አጠቃላይ በሆነና ሀገር አቀፍ ጉዳይ በሆነ የምታቀርብ ስለሆነ፣ በተለይ ዛሬ ኢትዮጵያ ከዋናው መድረክ ላይ የሌለች አይነት ነገር ወደ መምሰል ባለበት ጊዜ የምታቀርበው ጥያቄና ፕሮግራሞች መሀል ያህል እና ስለ ኢትዮጵያ የሚያወራ ስለሆነ በጀመርከው ይቅና፣ በርታልኝ።